It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰበር መረጃ፣ ቪክቶር ዮኬሬሽ በመጨረሻም የአርሰናል ተጫዋች ለመሆን የሚያስችለውን ስምምነት ሁለቱ ክለቦች ስፖርቲንግ ሊዝበን እና አርሰናል ተስማሙ። ፋብሪዚዮ ሮማኖ እንደሚለው here we go። አርሰናል በጣም ብዙ የለፋበትን፣ በጣም ብዙ ጥረት ያደረገበትን ተጫዋች በአሁኑ ሰዓት የራሱ ለማድረግ የሚያስችለውን ስምምነት ሙሉ በሙሉ ከስፖርቲንግ ሊዝበን ጋር ተስማምቷል። በዚህ ስምምነት መሰረት ተጫዋቹ በጣም በፍጥነት ወደ ለንደን ይሄዳል፣ የሕክምና ምርመራ ያደርጋል። የአርሰናል ተጫዋች ሆኖም በይፋ ለሚዲያና ለአርሰናል ደጋፊዎች ይተዋወቃል ተብሎ ነው የሚጠበቀው። ብዙ የጓጓችሁ የአርሰናል ደጋፊዎች የዝውውሩን መጠናቀቅ ስትሰሙ ደስ እንደሚላችሁ እርግጠኞች ነንና እንኳን ደስ አላችሁ ማለት እንወዳለን። Here we go፣ ዮኬሬሽ የአርሰናል ሆኗል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑት፣ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችሉ link ኡን አጋሩ እንላለን። እስካሁን ላጋራችሁ በሙሉ፣ ላገዛችሁን፣ አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። በመጨረሻም ሆነ፣ ተፈጸመ፣ ተጠናቀቀ። ዮኬሬሽ እንደተመኘው፣ እንደጓጓው፣ ብዙ ዋጋ እንደከፈለው በአርሰናል ቡድን ውስጥ የ9 ቁጥርን ሚና ሊጫወት መድፈኛ ሆኗል። አዲሱን መድፈኛ ኤምሬትስ ላይ ታዩታላችሁ ማለት ነው ከዚህ በኋላ። ምክንያቱም በዝውውር መረጃዎቻቸው ላይ በጣም ከፍተኛ ጥንቃቄ እያደረጉ ተአማኒነትን ያተረፉት ሁለቱም ዴቪድ ኦርንስቲን እና ፋብሪዚዮ ሮማኖ የተለያዩ መረጃዎችን በቅርብ ሰዓታት ውስጥ አውጥተዋል። የመጀመሪያው መረጃ የዴቪድ ኦርንስቲን ነው። አሁን ሁሉም ነገር ሊጠናቀቅ ከጫፍ ደርሷል ብሎ ነው መጀመሪያ ዴቪድ ኦርንስቲን ሀሳቡን ይዞ የወጣው። ይህንን ሀሳብ ይዞ በሚወጣበት ሰዓት ላይ በአርሰናልና በስፖርቲንግ ሊዝበን መካከል ሁሉም ነገር እየተጠናቀቀ የቀረ ነገር ቢኖር final touch ብቻ ነው ብሏል። ምክንያቱም ከዚህ በፊት ሲያለያያቸው የነበረውን ነገር በሙሉ አሁን በስምምነት ቀይረውታል ሁለቱ ክለቦች። አርሰናል ምን መክፈል እንዳለበት፣ እንዴት መክፈል እንዳለበት፣ ስፖርቲንግ ሊዝበን ያለውም እንደዚሁም ደግሞ አርሰናል ያለውም በተነጋገሩት መሰረት አሁን በስምምነት ነገሩን አጠናቀውታል። ይሄ ለአርሰናል ደጋፊዎች፣ ይሄ ለማይክል አርቴታ፣ እንደዚሁም ደግሞ በተለይ በተለይ ለተጫዋቹ፣ ለተጫዋቹ ብቻ ሳይሆን ለነገሩ ለቤተሰቦቹም ጭምር፣ ምክንያቱም የቤተሰቡ አባል በተለይ ወላጅ አባቱ እንዴት አይነት ስሜት ውስጥ ገብተው እንደነበረ ከዚህ በፊት በነበሩት መረጃዎቻችን ላይ ስናጋራችሁ ነበርና ትረዱታላችሁ ብለን ተስፋ እናደርጋለን። የሆነውን ትንሽ ወደኋላ ሄደን እናስታውስ። አርሰናል በዚህ ክረምት አጥቂ ማስፈረሙ እንደማይቀር በጣም በተደጋጋሚ ተነገረ። የአጥቂ ፍላጎቱ ሁለት ተጫዋቾች ላይ የበለጠውን ትኩረት አደረገ። ይሄ ማለት ከሌሎች አጥቂዎች ጋር ስሙ ተያይዞ አልተነሳም ማለት አይደለም። ስሙ ከተለያዩ አጥቂዎች ጋር ተያይዞ የሚነሳ ቢሆንም በአንድ በኩል ቤንጃሚን ሼሽኮን ከአርቤ ላይፕሲሽ፣ በሌላ በኩል ደግሞ ቪክቶር ዮኬሬሽን ከስፖርቲንግ ሊዝበን ማስፈረም ላይ አንድሪያ ቤርታ የበለጠውን ትኩረት አድርገው ቆይተዋል። ከአርቤ ላይፕሲሽ የሆነ ነገር ይሰማሉ፣ ከቤንጃሚን ሼሽኮ ሰዎች ጋር የሆነ ነገር ያወራሉ። ያንን ባለበት ትተው ደግሞ እንደገና ወደ ቪክቶር ዮኬሬሽ ፊታቸውን ያዞሩና እዛም ጋር ተመሳሳይ ጥረት ያደርጋሉ። ከስፖርቲንግ ሊዝበን ሰዎች ጋር፣ ከዮኮሬሽ ጋር እንዲሁም ከተወካዩ ጋር ያወራሉ። በእነዚህ መመላለሶች ውስጥ እንግዲህ በመጨረሻም በተለይ የራሱ የዮኮሬሽ አርሰናልን የመቀላቀል ፍላጎት አሸንፏቸዋል ነው የሚባለው። ከቤንጃሚን ሼሽኮ ይልቅ ትኩረታቸውን ወደ ዮኬሬሽ አደረጉና እዛው ላይ stick አደረጉ። የቤንጃሚን ሼሽኮ ስም አንዴ ፊታቸውን ሙሉ በሙሉ ወደ ዮኬሬሽ ካዞሩ በኋላ አልተነሳም ከአርሰናል ጋር ተያይዞ። እናም አርሰናልና ስፖርቲንግ ሊዝበን ባለፈው ሳምንት እሁድ፣ ይሄኛው የፊታችን ያለፈው ከትላንት ወዲያ እሁድ ሳይሆን ከዛ በፊት የነበረው እሁድ ላይ ስምምነት ላይ ደረሱ። የቀራቸው በጣም ጥቂት ነገር ነው ተብሎ ተገለጸ። የቀራቸው ደግሞ የዝውውር ክፍያው ላይ ስምምነት ላይ ደርሰዋል። ከዛ ውጭ የሚከፈል 10 ሚሊየን ዩሮ አለ። ይህንን 10 ሚሊየን ዩሮ የሚከፈልበት condition ምን ሲሟላ ነው የሚከፈለው የሚለው ላይ ሁለቱ ክለቦች መካከል አከፋፈልን በተመለከተ ልዩነት ተፈጠረ። ያንን ልዩነት ለማጥበብ በጥቂት ቀናት ውስጥ ይችላሉ፣ ሰርተውም ደግሞ ዝውውሩ ይጠናቀቃል፣ እውን ይሆናል፣ በጣም በቅርቡ ትሰሙታላችሁ ተባልን። ነገር ግን ይኸው እስከ አሁኑ ሰበር ዜና ድረስ አርሰናልና ስፖርቲንግ ሊዝበን ልዩነታቸውን ማጥበብ ሳይችሉ ቀርተው ነበረ። ይሄ ለአርሰናል ደጋፊዎች በተወሰነ ደረጃ የመጨነቅ ስሜት ውስጥ ከቷቸው ነበር። ምክንያቱም አጥቂ ሳናስፈርም የዝውውር መስኮቱ እንዳይዘጋ፣ አጥቂ ሳናስፈርም አዲሱ የውድድር ዓመት እንዳይጀምር፣ በተለይ ብዙ የተባለለት እሱም ደግሞ የአርሰናል ለመሆን በጣም የጓጓው፣ መጓጓት ብቻ ሳይሆን አስገራሚ በሆነ መንገድ ዋጋ የከፈለው ዮኮሬሽ የነሱ እንዲሆን አጥብቀው ይፈልጉ ነበር። እናም ዴቪድ ኦርንስቴን የሚለው በ63.5 ሚሊየን ዩሮ፣ ወደ ፓውንድ ሲቀየር 54.8 ሚሊዮን ፓውንድ፣ እንዲሁም ደግሞ 10 ሚሊዮን ዩሮ ወይም 8.6 ሚሊዮን ፓውንድ ቦነስ ወደፊት የሚከፈል ሆኖ አከፋፈሉ ላይ የነበራቸውን ልዩነት አጥብበዋል። የመጥበብ ብቻ ሳይሆን በአርሰናልና በስፖርቲንግ ሊዝበን መካከል ስምምነት ላይ ለመድረስ ጫፍ ላይ ነው ያሉት፣ final touch ብቻ ነው የቀራቸው። ስለዚህ በሁለቱ ክለቦች መካከል በመካከላቸው ያለውን ልዩነት ለመፍታት ያደርጉ የነበረው ውይይት፣ ድርድር፣ ንግግር አሁን ፍሬ እያፈራ ነው። እናም ለሰበር መረጃ ተዘጋጁ አለንና አዘጋጀን። የ27 ዓመቱ ዮኮሬሽ የአርሰናል ተጫዋች ሊሆን መቃረቡን፣ ምናልባትም እስከ ሰኔ 2030 ድረስ ለአርሰናል ኮንትራት መፈረሙ እንደማይቀርና እስከ 30 ድረስ ደግሞ የሚፈርመው ኮንትራትም እንደተዘጋጀ አያይዞ ገለጸው። ይህንን ያለው The Athletic ላይ የሚጽፈው ዴቪድ ኦርንስቲየን ነው። የዴቪድ ኦርንስቲየን መረጃ ወጥቶ ለሱ እየተዘጋጀን እያለን ደግሞ ሌላኛው ታማኝ የዝውውር ምንጭ የሆነው ፋብሪዚዮ ሮማኖ አለቀ ብሎ ደግሞ እሱ ተናገረ። ስለዚህ በአርሰናልና በስፖርቲንግ ሊዝበን መካከል ሙሉ ለሙሉ አሁን ስምምነት ላይ መደረሱንና ሰበር ዜና ብሎ እየገለጸው እንደሆነ ደግሞ አየን። ስለዚህ "Here we go" ብሎ ፋብሪዚዮ ሮማኖ ባስቀመጠው ሀሳብ ወይም ዜናው ስር ደግሞ የተጠቀሱትን ነገሮች እናንሳ። አርሰናል ለዚህ ተጫዋች ዝውውር ለስፖርቲንግ ሊዝበን የሚከፍለው የገንዘብ መጠን በ breaking ዜናው ላይ ወይም በሰበር ዜናው ላይ እንደተቀመጠው 63.5 ሚሊዮን ዩሮ በቀጥታ የሚከፈል፣ 10 ሚሊዮን ዩሮ ወደፊት የተለያዩ condition ኦች ሲሟሉ የሚከፈል እና ይልና ወኪሉ አልቀበልም ያለው ገንዘብ እኩል ይሆናል የዮኮሬሽ የዝውውር ዋጋ። ወኪሉ ስላልተቀበለው ወይም ስፖርቲንግ ሊዝበን ስላልከፈለው ዋጋ አይደለም ማለት እንዳልሆነ እንድንረዳው ነው። እሱም የዋጋው አካል እንደሆነ ይቀመጣል ማለት ነው። ስለዚህ በዚህ መሰረት ወኪሉ የተወላቸው ክፍያ ሲደመር 10 ሚሊዮን ዩሮ ወደፊት የሚከፈል እና አሁን በቀጥታ የሚከፈል 63.5 ሚሊዮን ዩሮ ይኖራል። እንደ ፋብሪዚዮ ሮማኖ መረጃ ከሆነ ይህ ተጫዋች በጣም በቅርቡ ወደ ለንደን ይሄድና የሕክምና ምርመራውን ያደርጋል። በነገራችን ላይ ሌላኛው የአርሰናል ተጫዋች ሆኖ ለምንድን ነው እስካሁን ድረስ አርሰናል በይፋ ለሚዲያ ያላስተዋወቀው? ለምንድን ነው አርሰናል በይፋ ተጫዋቾቹን ተከትሎ አብሮ ወደ ኤዥያ ይዞት ያልተጓዘው ስንለው የነበረውን የክርስቲያን ሞስኩዌራን ጉዳይ እሱም ሌላ አዲስ መረጃ ወጥቶበታል። በአዲሱ መረጃ መሰረት ብቻውን ወደ ኤዥያ ጉዞ እያደረገ ነው የሚገኘውና በኤዥያ በኢንዶኔዥያ የሚገኙትን የቡድን ጓደኞቹንና አርቴታን ይቀላቀላል ተብሏል። ይሄም በተመሳሳይ ያንኑ መንገድ ሊከተል ይችላል። ምክንያቱም አሁን ነገሩ አልቋል። በሁለቱ ክለቦች መካከል የተደረገው ድርድር በስምምነት ተጠናቋል። ስለዚህ አርሰናልም ስፖርቲንግ ሊዝበንም ይሄንን officially announce ማድረግ ይጠበቅባቸዋል። ያ እስኪሆን ድረስ ግን አሁን ለዮኮሬሽ ፈቃድ ተሰጥቶታል። ወደ ለንደን ሄዶ የሕክምና ምርመራውን እንዲያደርግና በግሉ መጨረስ ያለባቸውን ነገሮች እንዲያጠናቅቅ የተሰጠውን ፈቃድ ተከትሎ ወደ ስፍራው ያቀናል ማለት ነው። እዛም ሄዶ የሕክምና ምርመራውን ያከናውንና በይፋ በጉጉት ሲጠብቁ ለነበሩ የአርሰናል ደጋፊዎች እንደዚሁም ደግሞ ለ international ሚዲያውም ጭምር የምስራች ተብሎ ይነገራል ማለት ነው። ለአርሰናል ደጋፊዎች የምስራች ይሆናል፣ ለሚዲያዎች ደግሞ እወቁት ተብሎ የሚነገር መረጃ ይኖራል። ስለዚህ ይህን ልጅ በተመለከተ አሁንም በጣም ብዙ ነገሮችን መናገር ይኖርብናል። በአንድ በኩል እሱ በራሱ ላይ ያለው መተማመን በጣም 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 የሚያስደስት ነው። ምክንያቱም በቅርቡ ከለኪፕ ጋር በነበረው ቃለ ምልልስ ላይ የተናገረው ነገር ነበረ። ያለው ምንድን ነው? ራሱን በነማን አይን እንደሚያይ ሮበርት ሌቫንዶቭስኪ፣ ሃሪ ኬን እንደዚሁም ደግሞ ኤርሊንግ ብራውት ሃላንድ ተብሎ ሲነሳ እኔ ከእነሱ መካከል እንደ አንዱ እንደሆንኩ ነው የሚሰማኝ ብሏል። ይሄንን ሲያነሳ ደግሞ ቁጥሮቼ ይህንን ይመሰክራሉ፣ ቁጥሮቼ ይህንን ያሳያሉ አለ። The Athletic ም ላይ ይሄ መረጃ ከወጣ በኋላ የተገለጸው ነገር ተመሳሳይ ነው። ምክንያቱም The Athletic የሚለው አርሰናል ያስፈረመው ወይም አሁን ሊያስፈርመው ስምምነት ላይ የደረሰውና ሰበር ዜና የተነገረበት ቪክቶር ዮኬሬሽ ባለፉት 2 የውድድር ዓመታት በፖርቹጋል ሊግ ላይ በሊግ ጨዋታ ብቻ 68 ጎሎችን አስቆጥሯል። በፖርቹጋል ውስጥ የሚጫወቱ የተለያዩ ተጫዋቾች አሉ። አንዳቸውም እንኳን የእሱ ቁጥር ጫፍ ላይ ሊደርሱ አልቻሉም። አይደለም መድረስ፣ የእሱ የ2 የውድድር ዓመታት 68 ጎሎች ከሌሎቹ በፖርቹጋል ሊግ ከሚጫወቱ ተጫዋቾች ጋር ሲነጻጸር ከእጥፍ በላይ ይበልጣቸዋል። ስለዚህ ዮኬሬሽ ለአርሰናል ከጎል ባሻገር ሊሰጣቸው የሚችላቸው ጥቅሞች እንዳሉ፣ ምናልባትም ደግሞ Mister Game Changer ብለው ደግሞ የሰየሙታል። በቃ አርሰናል ቤት የምናውቀው ነገር አለ። ያንን የምናውቀውን ነገር የሚቀይር፣ የምናውቀው ነገር ምንድን ነው? ባለፉት 3 ተከታታይ የውድድር ዓመታት አርሰናል በፕሪሚየር ሊጉ ሁለተኛ፣ ሁለተኛና ሁለተኛ ነው የወጣው። ይህንን game changer ማን ነው ብንባል ዮኬሬሽ እንድንል ነው ሰዎች በዛ መንገድ እየጠሩት ያሉት። የእሱ ብቃት፣ የእሱ ጎል ማስቆጠር አቅም፣ የእሱ ጉብዝና፣ በጣም የሚገርም ታታሪነት ለአርሰናል የጎደለውን ስለሚሞላ አርሰናል በፕሪሚየር ሊጉም ሆነ በአውሮፓ ቻምፒዮንስ ሊግ ከዚህ በፊት የነበሩትን ተፎካካሪነቶች ያሳድጋል፣ የጎደለውን ይዞ ይቀርባል ነው። ቁጥሮቹ የእውነት ለመናገር በጣም ያስደነግጣሉ። በአንድ የውድድር ዓመት የሚያስቆጥራቸው ጎሎች በአጠቃላይ ለስፖርቲንግ ሊዝበን ከፈረመበት ጊዜ አንስቶ ምን አይነት ውጤታማ እንደሆነ አይተናል። ለምሳሌ በ2024/25 የውድድር ዓመት እንኳን ብንወስድ 52 ጨዋታ ተጫውቶ 54 ጎል የሚያገባ ነው። ከተጫወተው በላይ ጎሎቹ ይበልጣሉ። ይሄ ማለት 52 ጨዋታ ለተጫወተ ሰው በአማካይ በአንድ ጨዋታ ከአንድ ጎል በላይ እያገባ ነው እያልን ነው ያለ ነው። ይሄ የሚገርም ቁጥር ነው። በነገራችን ላይ የብራይተንን ሆቭ አልቢዮን ተጫዋች ነበረ። እዛ ያኔ 2021 ላይ የዚህ ልጅ የዝውውር ዋጋ 1 ሚሊዮን ፓውንድ አካባቢ ነበር። ከዛ ከብራይተንን ሆቭ አልቢዮን በ1 ሚሊዮን ፓውንድ ወደ ኮቬንትሪ ሲቲ 2021 ላይ ሄደ። ኮቬንትሪ ሲቲ ከገባ በኋላ ዮኬሬሽ የሻምፒዮንሺፕ ክለቡን በጣም በሚገርም ደረጃ አገለገለ። እናም በ2023 በ17 ሚሊዮን ፓውንድ ስፖርቲንግ ሊዝበንን ተቀላቀለ። ስፖርቲንግ ሊዝበንን ከተቀላቀለ በኋላ 97 ጎሎችን አገባ፣ 28 ለጎል የሚሆኑ ኳሶችን ሰጠ። የእሱ 97 ጎሎች፣ 28 assist ኦች በ102 ጨዋታዎች ብቻ የተገኙ ናቸው። ለዚህ ነው የዮኮሬሽ ቁጥር ያስደነግጣል የምንለው። አንድሪያ ቤርታ ይህንን ዝውውር ለመጨረስ እንዲሁም አርቴታን በስብስብ ለማጠናከር quality ያላቸውን ተጫዋቾች፣ ራሱ አርቴታ እስከመሰከረው ድረስ ዙቢሜንዲን በየቀኑ ሳየው እደነቃለሁ፣ ዙቢሜንዲን በየቀኑ ሳየው ይገርመኛል ብሎ እንደተናገረው ሁሉ አንድሪያ ቤርታ የእውነት ለመናገር በጣም አድካሚ የሚባለውን የዮኮሬሽ ዝውውር ጨምሮ ሌሎቹን ዝውውሮችን በመፈጸም አርቴታ ጠንካራ ቡድን ይዞ በ2025/26 የውድድር ዓመት እንዲቀርብ አግዘውታል። እንግዲህ እስካሁን ድረስ የምናስታውሰው የማርቲን ዙቢሜንዲ፣ የኬፓ አሪዛባላጋ፣ የክርስቲያን ኖርጋርድ እንደዚሁም ደግሞ የሞስኩዌራ፣ ኖኒ ማዱዌኬ፣ አሁን ደግሞ ዮኬሬሽ፣ እነዚህ ተጫዋቾች አርሰናልን እንዲቀላቀሉ ሆነዋል። አርሰናል አሁን ከዚህ በፊት ስንል እንደነበረው ሙሉ ነው። ስለዚህ ይሄ ሙሉ እየሆነ የመጣው አርሰናል ምንም እንኳን ከትላንትና ወዲያ በሰጠው ጋዜጣዊ መግለጫ ላይ አርቴታ ከቁጥር አንጻር ጉድለት አለ፣ ከ depth አንጻር የተወሰኑ ማስተካከያዎችን ብናደርግ ደስ ይለኛል፣ የ squad ኡን quality ለመጨመር ደግሞ በቀሩት ዝውውር መስኮቱ ከመዘጋቱ በፊት በሚኖሩት ነገሮች ላይ ስራ መስራት ይኖርብናል ብሎ ያስቀመጠው ሀሳብ አለ። ለማንኛውም ግን አሁን ትልቅ እፎይታ ሆኗል። ዮኮሬሽን የምናነሳው ከዚህ በኋላ ለአርሰናል ምን ሊጨምር፣ ለአርሰናል ምን አስተዋጽኦ ሊያደርግ ይችላል እያልን ከትንታኔ አንጻር ነው እንጂ የዮኮሬሽ የዝውውር ጉዳይ ከዚህ በኋላ ለማንኛችንም ጥያቄ አይሆንም። ምክንያቱም ስፖርቲንግ ሊዝበንና አርሰናል ተስማምተዋል። ዮኬሬሽ የአርሰናል ተጫዋች ይሆናል። በጣም በቅርቡ የሕክምና ምርመራውን ያደርጋል። የአርሰናል የቡድን ጓደኞቹን በኤዥያ እንዲቀላቀላቸው ልክ ለሞስኩዌራ እንደተደረገው ለሱም ሊደረግ ይችላል ተብሎ ነው የሚጠበቀው። አሁን አስቡት አርሰናል በየመጫወቻ ቦታዎች ላይ ምን አይነት አማራጭ እንዳለው። በእያንዳንዱ መጫወቻ ቦታ ላይ አርሰናል እጁ ላይ ያሉት አማራጮች የእውነት ለመናገር የሚያስቀናም ጭምር ነው።
ለደጋፊዎቹ ያስደስታል፣ ለአርቴታ ልብ የሚሞላ ነው። ከዚህ በኋላ በራሱ መንገድ ተጫዋቾቹን አዘጋጅቶ ለተሻለ ውጤት፣ ለተሻለ ድል መዘጋጀት ነው የሚኖርበት። ከግብ ጠባቂ ብንነሳ ኬፓ አሪዛባላጋ ብለን ዴቪድ ራያ ነው የምንለው፣ ወይም ዴቪድ ራያ ብለን ኬፓ አሪዛባላጋ ነው የምንለው። መሀል ተከላካይ ላይ የሄድን እንደሆነ ደግሞ ምንም ጥያቄ የለውም፣ ጋብርኤል ማጋሌሽ እና ዊሊያም ሳሊባ እንላለን። አሁን ደግሞ ሞስኩዌራን እና ኪዮርን በተቀያሪነት ይዘዋል። በ fullback ደረጃም፣ በመሀል ክፍልም፣ በመስመርም፣ በማጥቃትም አርሰናል በእያንዳንዱ የመጫወቻ ቦታ ላይ ያለው አማራጭ የእውነት የእውነት ለመነጋገር ከዚህ በላይ ምንድን ነው የሚፈለገው? ከዚህ በላይ ምንድን ነው የሚጠየቀው የሚያስብል ነው። ስለዚህ አሁን በጉጉት የሚጠበቅ ነገር ቢኖር የአርቴታ ዝግጅት እና በዝግጅቱ ምን ድረስ ሊሄድ ይችላል፣ የሚሄድባቸው ርቀቶች በሙሉ ደግሞ የአርሰናል ደጋፊዎች በጉጉት የሚጠብቁት ነው ብለን በእርግጠኝነት መናገር እንችላለን። ሆኗል፣ ተፈጽሟል፣ ተሳክቷል። አርሰናል ዮኬሬሽን ለማስማማት የሞከረው ጥረት፣ የስፖርቲንግ ሊዝበን ሰዎች ጋር በጣም አድካሚ የነበረውን ድርድር አሁን በስኬት አጠናቆታል። ለመጨረሻ ጊዜ የምናነሳው ይሄንን መረጃ ነው። በየመጫወቻ ቦታዎቻቸው ላይ የአርሰናልን A ና B የሚባሉትን ቡድኖች እናነሳለን። ግብ ጠባቂ ዴቪድ ራያ A ቡድን ውስጥ፣ ተቀያሪ ላይ ኬፓ አሪዛባላጋ፣ በ right back ነት ቤን ዋይት እና ጁሪያን ቲምበር፣ ምን አይነት አማራጮች አርሰናል እንዳሉት እናስብ። በግራ መስመር ተከላካይነት ቦታ ደግሞ እንደዚሁ የስኬሊ እና የካላፊዮሪ መኖርን ደግሞ እናስበው። እያንዳንዱ መጫወቻ ቦታ ላይ አርሰናል እያበዛ የመጣውን አማራጭ በትክክል የሚያሳይ፣ በትክክል የሚያስረዳ ይመስለኛል። ስለዚህ በ center back ነት ቅድም የጠቀስናቸው ጋብርኤል ማጋሌሽ እና ዊሊያም ሳሊባ ይኖራሉ። በሁለተኛው ቡድን ውስጥ ደግሞ ሞስኬራ እና ኪዮር ይኖራሉ ማለት ነው። ስለዚህ አሁን ይሄ back four ኡ ላይ ያለውን ከግብ ጠባቂው ጀምሮ አርሰናል እንዴት አስተማማኝ የሆነ ቡድን ለመገንባት እንደቻለ ባደረጋቸው ዝውውሮች ነው ይሄንን ጥንካሬ ማምጣት እየቻለ ያለው። ከዛ በኋላ defensive midfielder ቦታ ላይ በዋናው ቡድን ውስጥ ዙቢሜንዲ አለ። በሁለተኛው ቡድን ውስጥ ደግሞ ኖርጋርድን ማስቀመጥ ይቻላል። ዋናው ቡድን ውስጥ ከዙቢሜንዲ ጋር አብረው እንዲሰለፉ የሚጠበቅባቸው ማርቲን ኦዴጋርድና ዴክላን ራይስ ናቸው። በሁለተኛው ቡድን ውስጥ ደግሞ በተለይ ደግሞ እንደ formation ኑ ይለያል። ቢፈልግ 4-3-3 መጫወት ይችላል። ቢፈልግ 4-2-3-1 መጫወት ይችላል። ሜሪኖ እንደዚሁም ደግሞ ኤታን ንዋኔሪ ያለ እዛ ጋር ዴክላን ራይስ እና ኦዴጋርድ እንደዚሁም ዙቢሜንዲ ይኖራሉ። በ4-3-3 ያጫወትነው እንደሆነ የመጀመሪያውን ቡድን ማለት ነው። ከነሱ ጋር እንደገና ለሁለተኛው ቡድን ማዱዌኬ በቀኝ መስመር በኩል ያጠቃል። ለዋናው ቡድን ቡካዮ ሳካ የቀኝ መስመር የማጥቃት እንቅስቃሴውን ይመራል ማለት ነው። በግራ በኩል አሁንም ማካፈል ነው እንግዲህ፣ ካልወጣ ሊያንድሮ ትሮሳርድ ለሁለተኛው ቡድን፣ ጋብርኤል ማርቲኔሊ ደግሞ ለዋናው ቡድን የግራ መስመር የማጥቃት እንቅስቃሴውን ይመራሉ። አሁን በሰበር ዜና የነገርናችሁ ዮኬሬሽ A ው ቡድን ውስጥ አጥቂ ይሆናል። ካይ ሃቨርትስ B ው ቡድን ውስጥ ደግሞ አጥቂ ይሆናል። ይሄ ሁሉ አማራጭ አለው። እንኳን ሲጫወቱ ሲሰሙም ያስፈራሉ። በድጋሚ የአርሰናል ደጋፊዎች በብዙ ተጨንቃችሁ የምትጠብቁትን ይህንን ሰበር ዜና ስለሰማችሁ እንኳን ደስ አላችሁ ማለት እንወዳለን። ደግሞ ሌሎች አዳዲስ መረጃዎችን ይዘን ዳግም እንመጣለንና ይህንን channel subscribe አድርጉት፣ link ኡን ለሌሎች አጋሩና እንብዛ እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here.